الله والصلاة والسلام على رسول الله። በዛሬው ኹጥባ አንድ የተዘነጋ እስላማዊ ማዕና ማስታወስ ነው ያሰብኩት። ይሄም ምንድነው? ቀናዓ ይባላል። ቀናዓ ማለት ባለህ መብቃቃት፣ ምስጋና ይግባው አለኝ ማለት፣ ከዚህ ውጪ ሰውን የሚያብቃቃ ነገር ስለሌለ። ለሰው ልጅ ስንት ይበቃዋል? እስቲ አንተ ለራስህ ስንት ነው ይበቃኛል ያልከው? 1 ሚሊየን፣ 10፣ 100 ቢሊየን፣ 10 ቁጠረው። የሚበቃ የለም። ባገኘህ ቁጥር ያላገኘኸውን ትጓጓለህ፣ እያነሰህም ትጨነቃለህ። ከሌለው የበለጠ ያለው በጭንቀት ይኖራል። ለምን? አንድ ትልቅ ሀብት ስላጣ ነው። ያ ሀብት ምንድነው? ቀናዓ ይባላል። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም በቡኻሪ ሐዲስ እንደነገሩን ለይሰ አልጊና ቢከስረት አልዓረድ አሉ። ሀብት ማለት የቁሳቁስ ብዛት አይደለም አሉ። ወኢነማ አልጊና ጊና ነፍስ፣ ይልቁንስ ሀብት ማለት የነፍስ ሀብት ነው። ውስጥህ ደስተኛ ሲሆን ነው። አልሐምዱሊላህ አላህ የሰጠኝ ብዙ ነው ካልክ ደግሞም ብዙ ነው። የአላህን ኒዕማ ማክበርና ማድነቅ ስትጀምር ያኔ ይገባሃል። ዓይንህ እያየች፣ ጆሮህ እየሰማ፣ እግርህ እየተራመደ፣ አካልህ ተሸክሞ ስትሄድ ሌሎች ሰዎች ዓይናቸው የተጋረደ ምን ነው አንድ ቀን እንኳን ዱንያን ባየሁት፣ ጥቁርና ቀይ ነጭና ቢጫ የሚባለውን በቋንቋ ደረጃ እንጂ አላውቀውም፣ አይቼው አላውቅም፣ አንዴ ባየሁት የሚላል። አንዴ እግሬ ተሸክማኝ ቁሜ ራሴን ባየሁ ለአንድ ቀን እንኳን የሚላል። እጅ ኖሮኝ እንደ ሰው ጨብጬ ሰንዝሬ ራሴን ባየሁ የሚላል። አንተ ይህ ሁሉ አለ። ከሌለህም ደግሞ ዐንደ ላህ ልዕወድ፣ አላህ ይሄን የወሰደብኝ ለሕክማው ነው። ትላንት አንድ አጭር የዳዕዋ ቪዲዮ ያለው ሰውየው ሊንቀሳቀስ የቀረበ ታክሲ ውስጥ ይገባል። አንድ ሰው መጥቶ ሰላምም ሳይል ምንም ሳይናገር በሩን ክፍት አድርጎ እሱም ብርግድ አድርጎ መሬት ላይ ይጥለዋል። ከዛ ይገባል። ሾፌሩም ምንም ሳይል ጉዞውን ይጀምራል። ይሄ ተበሳጭቶ ርር ብሎ ሸምገል ያሉ ሰው ያገኙ፣ ዘመን ሆንክ ልጄ እንዲህ ያደረገኝ እኮ ብሎ ተናዷል። ግድ የለም አላህ ለበጎ ይሆናል አሉት። እንደማንም ውስጡ እያረረ ሌላ ታክሲ ይመጣል። ሽማግሌው ጋር ጎን ጎን ሆነው ጉዞአቸውን ይቀጥላሉ። ትንሽ እንደተራመዱ እንኩትኩት ያለ መኪና ያያሉ። ያ አላህ ምንድን ነው እስቲ እንርዳቸው ብሎ መኪና ውስጥ ያለው በሙሉ ይወጣል። ያ እሱን ጥሎ የገባው ሰውዬ ወዲያው ሞቷል። ሱብሓነላህ። አየህ ልጄ ለበጎ ነው አላልኩህም? ቅድም ተበሳጭተህ ነበር፣ አሁን ትደሳለህ አሉት። አላህ አንድ ነገር አልሰጥህ ሲል ያልሰጠህ ስለሚበጅህ ይሆናል። ታውቃለህ አንተ የሰጠህንን ለዒባዳህ የምንታገዝበት አድርገው፣ ያልሰጠህንንም ለኸይር አድርገው ብለህ ማሰብ ይገባል። ህይወትህ ራሱ ደስተኛ እንዲሆን ማለት ነው። የሆነ ቁራሽ ምግብ ወደ ጉሮሮህ ልከህ በሰላም ገብቶ ሳይጎረብጥህ ቆይቶ ስትንቀሳቀስ ስትል በጣም አልሐምዱሊላህ በል። ነቢ ስ ሰላም እኮ በልጥ አልሐምዱሊላህ ለዚ አጥዓመና፣ ያበላን ጌታ ምስጋና ይግባው ይላሉ። ለምን?
ሀብት ኖሮት በሁሉም መልክ ምግብ ተዘጋጅቶ ፊቱ ቀርቦ አንዱን እንኳን ለመብላት ይቸገራል። ድሃው ግን ድንገት ሄዶ አንድ ነገር ሲያገኝ ግጥም አድርጎ በልቶ በሰላም ይሄዳል። ስለዚህ የትኛው ነው ያለው? የትኛው ነው የተሻለ ህይወት ላይ ያለው? ህይወት በቁስ ብዛት ልትለካ አይገባም። አንድ ሁለተኛ ደግሞ አላህ ለአንተ የሰጠህ ነገር በደንብ አድርገህ ካጣጣምከው ጸጋ ውስጥ ነው ያለው። ቀናዓ የሚባለው ይሄ ነው። ቀናዓ ማለት ከአላህ የሰጠኝ በቂ ነው። አላህም ይሄን የሰጠኝ ለዚህ ሰዓት የሚያስፈልገኝ ይሄ ስለሆነ ነው። ከኔ የተሻለ ለእኔ መስላሓ እሱ ያውቃል ብለህ አላህ ላይ ሑስነ ظን ታረጋለህ። የጤንነቱ፣ የሪዝቁ፣ የምትሸከመህ አካልህ፣ የምትበላው ምግብ ሆድህ ላይ በሰላም ሰንብቶ አላህ ውጣ ባለው አቅጣጫ በሰላም መውጣት እፎይታ ነው። ለዚህ ነው ከሽንት ቤት ሲወጡ ነቢ ስ ሰለም ምን ይላሉ? አልሐምዱሊላህ አለዚ አዝሀበ ዐና አልአዛ፣ አስቸጋሪውን ከውስጣችን ያስወገደ ጌታ ምስጋና ይግባው። አልወጣ ብሎ የሚያስቸግረው ሰው አለ። እንዲህ በኢማን ሀሳብ እሰቡት። ይሄ ኒዕማ ነው ማለት ነው። እስከ ቆየ ድረስ ደግሞ የሚያሰቃየዋል። ጨጓራ እንኳ ሲያመምን ያህል ነው የሚያሳቅቀው። በላህ አልሐምዱሊላህ። ነቢዩላህ ኑሕ ዓለይሂ ሰላም አላህ ሲያመሰግናቸው ኢነሁ ካነ ዓብደን ሸኩረን ይላቸዋል። አመስጋኝ ባሪያ ነበር። ካነ የሽኩሩ ላህ ፊ መጥዓሚሂ ወመሽረቢሂ ወመልበሲህ በሐዲስ የመጣው ሲበሉም አላህን ያመሰግናሉ፣ ሲጠጡ አላህን ያመሰግናሉ፣ ሲለብሱ አላህን ያመሰግናሉ። ነቢዩ ስ ሰለም አዲስ ልብስ ሲያገኙ አልሐምዱሊላህ አለዚ أعطاني ما أتجمل به وأستر به عورتي أو كما قال صلى الله عليه وسلم፣ የምዋብበትና አውረቴን የምሸፍንበት ነገር የሰጠኝ ጌታ ምስጋና ይግባው ይላል። سرابيل تقيكم الحر وسرابيل تقيكم بأسكم ይላል በቁርአን። ከሙቀትና ከቅዝቃዜ የሚመክትላችሁ ልብስ የሰጠ፣ لباسا يواري سوآتكم وريشا ይላል። ገበናችሁን የሚሸፍንና መጌጫ የሆነ ሰጣችሁ። ولباس التقوى ذلك خير፣ የተቅዋ ልብስ ግን ከዛ ይበልጣል። ይሄም ግን ኒዕማ ነው። أعطاك ما تلبس وأعطاك ما تأكل وتشرب፣ የምትበላው የምትጠጣው ሰጠህ። የምታይበት አይን ሳይከፈል ሰጠህ። ትንሽ እንከን ገጥሟት ሐኪም ቤት ስትሄድ ገና ለምዝገባው ትከፍላለህ አይደለም? አብሽር አንተ በቃ አይን በነፃ ነው የሚል ሰምታችኋል። አላህ ስብሓነሁ ወተዓላ እድሜ ልክህን በነፃ ሰጥቷል። መናገር ተስኖት የሚላለ አንተ አንደበትህ እንደፈለገ ሐሳብን ይገልጽልሃል። ምግብ ከማጣጣም ባሻገር አዩ ኒዕመቲን ሃዚህ፣ አየህ፣ ወደ ቀናዓ የሚያነሳሳ ሀብታም ነኝ እንድትል confident ም እንድትሆን ሁል ጊዜ ቁሱር የሚሰማ መሆን የለብህ። ጎደለኝ፣ ይሄ ጎደለኝ፣ ይሄ ጎሎኝ፣ تعيش في هم وقلق፣ ሁሌ ጭንቀት ውስጥ ነው የምትኖር። ማለቂያ የለም። የጎደለህማ ብዙ ነው፣ ብዙ ነው። ምኑን ቆጥረህ ትዘልቀዋለህ? እሱ ብዙ ነው፣ ግን አያስፈልግህም። ላሁን የሚያስፈልግህን የቀረህንም ግፋ ቢል መለመን እኮ ነው። ሌላ ምን አለ? አላህም መለመን ነው። ሰበብ ደግሞ ታደርሳለህ። ስሩ ብሎ فامشوا في مناكبها وكلوا من رزقه وإليه النشور፣ በአቅጣጫዎቿ ተጓዙባት ከሲሳውም ተመገቡ፣ ነገም ወደ እሱ ትሰበሰባላችሁ ነው የሚለው አላህ። ስለዚህ ይሄ አሁን ይሄ ማዕና የጠፋ ማዕና ነው ቀናዓ የሚባለው። ይሄ ማለት አትስራ ማለት አይደለም። በተሳሳተ ትርጉም የሚረዱት ደግሞ አላህ ያለው አይቀርም ቁጭ በል አለ። እስልምና እንዲህ አይልም። اعمل لدنياك كأنك تعيش أبدا፣ ለዱንያ ስትሰራ ዘላለም እንደሚኖር ሰው ሆነ ትጉህ ሰራተኛ ሆነ ስራ። ከምታገኘው ላይ ትሰድቃለህ። ይሄ ያዝሃል። ለአኺራ ደግሞ ነገ ነው የምትመጣው እንደተባለ ሰው ነገ ከባድ ቦታ ቀጠሮ ያለው ሰው ራሱን ጣል አያረግም። ዘግጀትጀት ብሎ ነው የሚቀመጠው። ከስብ፣ አዎ እየከሰብክ ግን አላህን እያመሰገንክ ገንባ፣ አልማ፣ ፋብሪካ አቁም፣ ችግር የለውም። እሱ ቀናዓ ጋር አይጋጭም። ቀናዓ ማለት ግን ያለህን ማጣጣም ነው። ይሄ እንዲመጣልህ ደግሞ መላ ልንገርህ ትፈልጋላችሁ? ቀናዓ እንዲመጣ፣ ልብህ እንዲረጋጋ፣ ጡመእኒና እንዲገኝ። አሁን ሰው ያጣው እርካታን ነው፣ ያጣው እፎይታን ነው አይደለም? ምንም ጎሎት ሳይሆን ጭንቀትና stress stress ይላል። ኃላፊ አግዳሚ ምን አስጨነቀ አንተ ጤነኛ ነህ፣ እግርህ እየሄደ። ይሄ እንዲመጣልህ መላው ዚክር አላህን ማብዛት ነው። ألا بذكر الله تطمئن القلوب። አላህን በማወደስ ልብ ይረጋጋል። ሁሌ አላህን ካወደስክ፣ ካመሰገንክ፣ لا إله إلا الله፣ أستغفر الله፣ سبحان الله ካልክ እዚህ ውስጥ የሚበቅል ቀናዓ የሚባል፣ ጡመእኒና የሚባል፣ راحة البال የሚባል ተክል አለ። ይጠቅምሃል፣ ደግሞ ያስፈልግሃል። እሱ ከጠፋ ሁሉም ባዶ ነው። ዓለማችን ላይ ያለ conflict፣ ግጭት፣ ፍጅት በሙሉ ምንድን ነው? ከስግብግብነት ነው የመጣው። አይበቃኝም፣ አይበቃኝም፣ ያንሰዋል። ይሄ ባህሪ ነው፣ የሰው ባህሪ ነው። በመሰረቱ ነቢ ስ ሰለም ተናግረዋል። ولا يملأ جوف ابن آدم إلا التراب አሉ አይደል? የሚገርመው ግን የጃሂልያ አንድ ሻዒር ነበረ፣ ገጣሚ ነው። ስራው በረሃ ለበረሃ እየኖረ ከአውሬ እያደነም እንደዚህ ነው የሚኖረው። ምን አለ? وإن مدت الأيدي إلى الزاد لم أكن بأعجلهم። እጆች ወደ ስንቅ የሚዘረጉ ከሆነ፣ ስንቅ ለመብላት ማለት ነው፣ እኔ ፈጥኜ የምዘረጋ ሰው አይደለሁም አለ። ቀድሜ አልዘረጋም። ለምን? ፈጥኖ የሚዘረጋው ስግብግብ ነው አለ። ማለት የአንበሳ ድርሻውን ለማንሳት ነው የሚቸኩለው። وإن مدت الأيدي إلى الزاد لم أكن بأعجلهم إذ أجشع القوم أعجل። لذلك አትጨነቅ። ከተጨነቅክ ደግሞ ለአኺራ ተጨነቅ። አስጨናቂው ነገር ፊት ነው ያለው። አለ ሲራጥ የሚባል አለ። ከባድ ኬላ ነው። ትለፈው ትውደቅ አታውቀውም። ዛሬ ያለህበት ሁኔታ ነው የሚወስነው እሱ። ሒሳብ የሚባል አለ። እንዲሁ ዝም ብሎ በሰነድ ማጭበርበር የሚታለፍ ሒሳብ አይደለም። ያኛው የአላህ ነው። አለ ደግሞ መዝገብ لا يغادر صغيرة ولا كبيرة የሆነ ሚዛን አለ። ሰውየው ይመዘናል፣ ስራው ይመዘናል። ونضع الموازين القسط ليوم القيامة فلا تظلم نفس شيئا وإن تك مثقال حبة من خردل أتينا بها وكفى بنا حاسبين። ከተጨነክ ለሱ ተጨነቅ። ለሱም ቢሆን stress አይደለም መጨነቅ ማለት የአእምሮ ጭንቀት ሳይሆን ጠንቀቅ ብሎ ስራ መስራት፣ ዝግጅት ማድረግ ነው። ጭንቀት እንዴት ሆነ ይሆን ብለህ ራስህን ማሳመም አይደለም። እሱ የአላህ ሕክም ነው። በጎ የሰራ ክፉ አይገጥመውም። ይሄ ተነግሮናል። ስለዚህ በጎ በመስራት ከክፉ በመራቅ ነው የምትጠነቀቀው። አለዛ ክፉ ዘርተህ ጥሩ ለማምረት ከጓጓህ ሞኝ ነህ። من يزرع شرا يحصد ندامة ይላሉ። ክፉ የዘራ ሰው የሚያጭደው ጸጸት ነው። ጸጸት ደግሞ ቢከምሩት ክምር አይሞላም። ያለይተና ብቻ ነው የሚሆን። ስለዛ ተጨነቅ እንጂ አሁንም አላህ እያቀማጠለህ እኮ ነው። ጎደለ ከጎደለ እንኳን ለበጎው ነው በል እንደ ቅድሙ። አንድ እንዳላስረዝምባችሁ ንጉሥ ነበር ይባላል። አጫዋች አለው። ሁሉን ነገር ለበጎ ነው ይላል። ከዛ በኋላ ንጉሱ አደን ይሄድና የሆነ ችግር አጋጥሞት ጠላት እጅ አስገባውና እጁን ቆርጠውታል። በኋላ ለቀው ንጉሥ መሆኑን አላወቁም። አደን እንደወጣ ነው። ሲመለስ እጁ ተቆርጧል። በጣም ተበሳጭቷልና ያን አጫዋቹን ሲያናግረው ለበጎ ነው አለው። አሁንስ አበዛኸው፣ እጄ ተቆርጦ ለበጎ ነው ትላለህ፣ እሰሩት አለና ታሰረ። ከዕለታት አንድ ቀን የሆኑ ሙሽሪክ ወገኖች ለጣዖታቸው ሰው ነው የሚያቀርቡት የሚያርዱት። አሁንም ያ ንጉሥ ወጣ እንዳለ ያገኙትና ማርከው ለጣዖት ያቀርቡታል። እዛ ሲደርስ እጁ ቆራጣ ነው። አይ ለአምላካችንማ ቆራጣ አናቀርብም ብለው ይለቁታል። ከዛ ተመለሰ። ሲመለስ አምጡልኝ ከእስር ቤት ብሎ ጠየቀው። ይኸው እንዲህ አጋጥሞ የነበር ተለቀቅኩኝ እኮ ለበጎ ነው ብያህል ነበር አለ። ይቺ እጅ ባትቆረጥ ትገደል ነበር አለ። እሺ አንተ ይኸው ታስረሃል፣ ምኑ ነው በጎ አለው። እኔማ ባልታሰር አንተ ጋር ሄድ ነበር፣ ሁለት እጆቼ ሌላ ስለሆኑ የምታረደው እኔ ነበርኩኝ። ምስጋና ይግባው አሳስሮ አዳነኛል። በጎውን ካየህ ሁሉም በጎ አለው። ይሄ ቀናዓ ያስፈልጋል ለማለት ነው። أقول ما تسمعون وأستغفر الله لي ولكم، ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وصحبه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم احم حوزة الدين وألف بين قلوب المؤمنين واجمع كلمتهم على الحق يا أرحم الراحمين، وانصرهم على أعدائهم يا قوي يا متين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.
يا الله.